ሰውዬ እጅ ዛሬ ነው እንዲህ ማጨብጨብ የቻለው?
እና እንዳንቺ ወደ ኋላ አጣምሬ ምን ልታዘዝ ልበልበት? እዚህ ምግብ ቤት መጥቼ እንኳን ሳላጨበጭብ አጨብጭቤም በስርዓት ተስተናግጄ አላውቅም።
ጠፍተህ ከርመህ ስትመጣ የባህሪ ለውጥ እንደማይብህ ተስፋ አድርጌ ነበር። ባለጌ ቢያስተውል እስከ ቀን እኩል አለች እቴጌ።
የእኛ አስተዋይ፣ እስኪ በባዶ ሆዴ ነገር አታቅርቢልኝ። አሁን ሂጂና አንድ ምግብ አምጪልኝ።
ምግብ የለም።
እንዴት ነው በዚህ በጠዋት ምግብ ማይኖራችሁ?
አትክልት የሚያመጣልን ሰውዬ ስለዘገየብን ይቆያል። መጠበቅ ከቻልክ ትችላለህ።
እና እዚህ ወሬያችሁን ከምቀዱ ሄዳችሁ አስቤዛ ገዙ።
ስራችንን እንዴት መስራት እንዳለብን አንተ አትነግረንም።
የ customer አስተያየት የመቀበል ግዴታ አለባችሁ።
ይህን አስተያየትህን ሌላ ቦታ ሄደህ ስጠው ወይም ሽጠው።
ቆይ ከእናንተ ውጭ ሌላ ሬስቶራንት የሌለ ነው እንዴ ይመስላችሁ?
በአንተ ኢኮኖሚ አቅም ይህን ቅሪላህን የሚሞላልህ ሌላ ቦታ ካለ ሂዶ መሞከር ነው።
መሄጃ የላችሁም ብላችሁ ተጫወቱብን።
ጥሩ፣ ሻይ ወይ ቡና ከፈለግ ካለ ምን ይምጣልህ?
ምን በወጣኝ ነው ምግብ ሳልበላ በፈላው የጨጓራኝ ቆዳ የማሳሰው? አሁን እንዴት አድርጌ ነው ያለመድኩት ምግብ ቤት ገብቼ የምመገበው?
አታስመስል። አንተን ያንገበገበህ ኪስ ውስጥ ያለው ገንዘብ ሌላ ቦታ እንኳን ምግብ ሻይም አለመግዛቱ ነው።
አይገርምሽም? የትም ሆቴል ገብቼ መመገብ የምችል ሰው ነኝ።
አዎ ተመላሽ።
ሌላ ሆቴል ጣን።
ኤልሳ፣ እስካሁን ምን ሆንኩኝ ብሎ ነው አትክልቶቹን ያላመጣው?
እቴጌ፣ እርግጠኛ ነኝ ተቀናቃኞቻችን እኛን ለማክሰር መንገድ ላይ ጠብቀው አግተውት ነው።
አንተ ደግሞ ምን ስትል ይሄን አሰብከው?
እቴጌ፣ ታይቶኛል፣ ታግቷል።
እስኪ የት እንደታገተ የለም።
እሺ።
አንተ ደግሞ ምን እየሆንክ ነው?
እየፈለገ
ፍለጋዬን አታሰናክሉብኝ። አገኘሁት እቴጌ። Yes! ወይኔ ወንዱ።
ምንድን ነው?
እቴጌ፣ አጋቹ እኔንም በጥፊ አጋጭኝ።
እኔ ነኝ ያጋጨው።
እቴጌ፣ ጠላትሽ ከጎንሽ ቆማለች።
ምን?
አዎ፣ ነጋዴውን ያገተችው እሷ ነች።
ደስታው፣ እንቅልፍህን አልጨረስክም እንዴ?
አትሰሚያትም እንዴ እቴጌ? እኔ ነኝ በጥፊ የመታው አለች እኮ፣ አመነች። አዎ፣ እኔ ደግሞ አይኔን ስጨፍን በጥፊ የሚመታኝ ሰው አትክልት ሊያመጣ የሄደውን ልጅ ያገተው ሰው እንደሆነ ቀመር ቀምሬ ነው አይኔን የጨፈንኩት።
ሲጀመር እሱን ማንም አያግተው።
ተው ግን እንጠርጥር፣ ግድ የላችሁም እንጠርጥር።
ኤልሳ፣ ለቁርስ የመጡ customer ኦቻችንን አንድ ያስከፍተናቸዋል። አሁን ደግሞ ምሳ ሰዓት እየደረሰ ነው። የሆነ ነገር ማድረግ አለብን።
እኔ እኮ እንጠርጥር የምለው ዝም ብዬ አይደለም፣ ታፋኙን ካፋኙ መለየት የከበደበት ዘመን ላይ ስለሆነ ነው። በዛ ላይ ደግሞ በዚህ ዓመት ህዳር ስላልታጠነ ነው መሰለኝ የሆነ ያልወጣ ጭስ ነገር ይታየኛል።
ኤልሳ፣ እና ይሄ ልጅ ጤነኛ ነው ትይኛለሽ?
አልልሽም።
በቃ ኤልሳ፣ እኔ አትክልቶቹን ገዝቼ ልምጣ።
እንዴት ቴጌ? እኔ ልሂድ፣ አንቺ ፀሐዩ ናችሁ።
የኔ ልጅ፣ አንቺ ደንበኞቻችንን እዚህ እንዳመላቸው ብትይ ይሻለኛል። እኔ ደርሼ ልምጣ።
ካልሽውን ወይ የሚያግዝሽ ሰው አብሮሽ ሂድ።
እቴጌ፣ እኔ ያልሞከርኩት ነገር የለም። ይገርምሻል፣ እንደውም አንዴ ጠጅ ቤት በምሰራበት ጊዜ አለቃዬ ታሞ ቤቱ ለ3 ቀን ሲዘጋ አትክልት ተራ ሄጄ ተሸካሚ ሆኜ ስተጋ ነበር።
በጭንቅላት ነበር የምትሸከመው?
አዎ። እንዴት አወቅሽ?
አሁን ገና ሚስጥሩ ተገለጠልኝ። ቴጌ፣ ይሄ ልጅ በጭንቅላቱ የአትክልት ሳጥን ተሸክሞ ሲዞር ህብረ ሰረሰሩን አኮላሽቶለት ነው እንዲህ የባጤ ቆጡን የሚለፈልፈው።
ደስታው፣ ተከተል።
ፎቶ እያነሳ ነው።
አንተ
ወይኔ ተበላ፣ እግሬ እንዳታስጠቃኝ።
እየሮጠ ነው፣ ይደረስበት።
በቃ አለቀልኝ ማለት ነው። ስልጣኔን እንኳን በአግባቡ ሳላጣጥም ስሜን ሊያጠፉት። እስኪ ይሄ ምስኪን ህዝብ ደግሞ የሚያየውን ሳይሆን የሚያወሩለትን ነው የሚያምነው። እሺ ምን አደረግኩኝ? ከእንዳንቺ አይነት እህቴ ጋር መጫወት የለብን። ይሄ ጥፋት ወንጀል ነው።
የማንም ወፈፌ ፎቶ አነሳኝ ብለህ ታደረግከው ጥሩ።
እንደዛ ማለት እኮ አይደለም። መስኪ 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 አመሽኝ እንዴ? እኔ እኮ የማደርገው ግራ ስለገባኝ እኮ ነው።
ምን ይምጣልህ?
አንድ ምግብ።
ምግብ እንኳን የለም።
እሺ ትኩስ ነገር አምጪልኝ።
ትኩስ ነገርም የለም ወንድሜ።
እና ምንድን ነው ያለው?
ከደስታውና ከቴጌ ውጪ ሁሉም አስተናጋጆች አሉ።
ጤና የለሽም እንዴ ሴትዮ? ታዲያ መተሽ ምን ልታዘዝ ያልሽኝ ለምንድን ነው?
ያው ምግብ ቤት አይደል customer ኦች ሲገቡ ምን እንደሚፈልጉ መጥቼ መጠየቅ ግዴታዬ ስለሆነ ነው። ያው ምንም እንኳን ባይኖር ማለቴ ነው።
ለምንድን ነው እናንተ ግራ ተጋብታችሁ ሰውን ግራ የምታጋቡት? ጤና የለሽም እንዴ?
ወይኔ ጉዴ!
ምንም አይነት የማስተባበያ ንግግር አልፈልግም። ቀጥ ብለህ ውጣ።
የእኔ አበባ እባክሽ፣ ሰዎች እየተከታተሉኝ ነው። ነፍሴን ታደጊያት።
የነፍስ አድን ሰራተኞች ጋር ደውላ።
ስልካቸውን ስጭኝ፣ እኔ ልደውልላቸው።
እኔ የምልህ ቴዲ፣ ግን ስንት ቢከፍሉ ነው እንደዚህ አደገኛ ስራ የምትሰራው?
ይህንን ስራ ገንዘብ ለማግኘት ብቻ አይደለም የምሰራው። ቅሌታም አዳኝነቴ ከትልልቅ ቅሌታሞች ጋር ያጋጨኛል። እነሱም ቅሌታቸውን አይተዉ፣ እኔም እነሱን እየተከታተልኩ ማደን ሱስ ሆኖብኝ ይኸው ዘወትር ድብብቆሽ ስጫወት እውላለሁ። ቅሌታሞችን በማደን የማገኘውን ሰላም በምንም ላገኘው አልችልም።
ሰውዬ አሁን ውርደትን ሳትከናነብ ውጣ።
እባክሽን የዓይኔ ረሃብ እባክሽ።
ኤልሳ በእናትሽ ለእኛ ብለሽ የዛሬን ታየው።
አዎ ቴዲን ማጋለጥ ከቅሌታሞች ጎን ከመቆም አይተናነስም። እንደውም ያለምንም ደም ቅሌታም ይውደም።
ያለምንም ደም ቅሌታም ይውደም። ያለምንም ደም ቅሌታም ይውደም።
ይሄ የመመገቢያ ማጀት እንጂ የማንም አይጥ መደበቂያ ጉድጓድ አይደለም። ናውጣ።
ኧረ እባክሽ፣ ኧረ እባክሽ አጥንቴ ፍላጭ ለአውሬ ያሳለፈሽ አትስጪ።
ከአንተ በላይ አውሬ ካለ እሱ መድኃኒት ነው። ናውጣ፣ ናውጣ፣
እባክሽ፣ እባክሽ። ኧረ ተይ
ውጣ።
ሰውየው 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 ሰውየው
ተመለስ፣ ሂድ።
ቆይ እስቲ ኤልሳ ምን እንደሆነ እንጠይቀው። ምን ሆነ ነው ቴዲ?
የአይኔ ረሃብን ለማየት እዚህ ስመጣ የቀበሌያችን ሊቀመንበር መኪና ውስጥ ከአንዲት ቆንጅዬ ልጅ ጋር መርፌና ክር ሆነው አገኟቸው።
ከዛ ሲተሻሹ አንተ ደግሞ ፎቶ አነሳቸው። እሱ ደግሞ አንተን መፈለግ ጀመረ።
አንተ ደግሞ ቤቱን ሶሪያ ለማድረግ እዚህ ተደበክ።
መጀመሪያ እኮ የሚከተለኝ አልመሰለኝም ነበር። ከዛ ዞር ስል ለካ እየተከተለኝ ነው። እባክሽ እባክሽ ኤልስዬ ካገኘኝ ይገለኛል። በኋላ ደግሞ ሞቼብሽ ድጋሚ ጸጸቱ እንዳይጎዳብኝ ኤልስዬ ደብቂ።
የት አለ ቴዲ? የት አለ? እዚህ ነው። አንተ ምን ውስጥ ነው የገባኸው?
አንተ ደግሞ እንዴት ሰማ?
የእኔ መስማት ይገርምሃል እንዴ? ጉዳዩ ፖሊሶች ጆሮ ደርሷል።
ምን ተብሎ ነው የተወራው?
መኪናዬ ውስጥ ስልኬንና ሀብሌን ሌባ ዘረፈኝ ብሎ ለፖሊስ ጣቢያ አሳውቋል። የዘረፈኝን ሌባ ባየው ደግሞ አውቋለሁ ብሏል።
ሰርቀው ነው እንዴ?
ወለላዬ ሙች፣ እኔ ፎቶ ከማንሳት ውጭ እንዲች ብዬ ያነሳሁት ነገር የለም።
ቴዲ ከሰው ጋር ሳይሆን ከዝሆን ጋር እንደተጋጨ አልገባህም መሰለኝ። ሰውየው አዲስ ሹመኛ ነው። ነገሩ ከሮ ወደ ሌላ መዘዝ ከመግባቱ በፊት ቶሎ ብለህ ሄደህ ፎቶን አስጠፋለት።
ይሄ ከሃዲ ሸጦኝ እንዳይሆን የመጣው።
እቴጌ ፈለግሽኝ?
አዎ፣ እስኪ ተቀመጪ። ኤልሳ፣ አትክልት የሚያመጣልንን ሰውዬ ምን ያህል ትከታተይዋለሽ?
ምን ነው ችግር አለ እንዴ?
ሰውየው በቀን ለሚያመጣልን አትክልቶች ስንት ብር ነው የሚከፈለው?
በቀን እስከ 6500 ነው ወጫችን። ምን ነው?
እኔ ዛሬ ገበያ ካወጣሁት አስቤዛ በላይ እሱ የሚጨምረው ነገር አለ?
ለነጋዴው የሚያስፈልገውን ጽፌ እንደምሰጠው ነው ለአንቺም ጽፌ የሰጠሁሽ። ምን ነው ነጋዴው እያጭበረበረ ነበር እንዴ?
ኤልሳ፣ አንቺ ጽፈሽ በሰጠሽኝ ወረቀት መሰረት የሚያስፈልጉትን አስቤዛዎች 4100 ብር ነው የገዛሁት። ታዲያ እንዴት እንደዚህ አይነት ትልቅ ለውጥ ሊኖር ቻለ?
አሃ፣ ለካ ለዚህ ነው ሌላ ነጋዴ እንዳልይዝ በቅቤ አፉ ሲደልለኝ የነበረው። ቆይ እዚች ማጀት ይምጣ እሰራለታለሁ።
ከአሁን በኋላ አትክልት ስለሚያመጣልሽ ሰው ማንነት በደንብ ማወቅ ይኖርብሻል።
እሺ። እኔ የምልሽ እቴጌ፣ ደስታው ከአንቺ ጋር እንደወጣ አልተመለሰም። የት ሄዶ ነው?
ገበያውን ሌላ አትክልት ቤቶች እንዲያጣራ ልኬው ነው።
የመመለስ ሀሳብ ያለው ይመስላል።
ወይኔ በእናትሽ ኤርሚ፣ ቶሎ በሄደልንና የቴዲዬን ህይወት በታደግናት።
ውዲቱ፣ አንቺም ሰው ሆነሽ የኔን ህይወት ለመታደግ በቃሽ። አይ ቀን ሲጥል ቀን የጣለው ዝሆን ባይጥ ይደበቃል አሉ። አንቺም
አዋ ቴዲዬ፣ ይህንስ ቢሆን ማን አየበት? እኛ ባንኖር ኖሮ እኮ ሰውየው እንደ ድሮ በላልቶ ነበር።
አረ ሰዎች፣ ሰውየው ወደዚህ እያፈጠጠ ነው።
ያለሁበትን ቦታማ የነገረው ሰው አለ። ማን ነው? አንቺ አንቺ።
ቴዲ ተደበቅ፣ ሰውየው ወደዚህ ፍጥጥ ብሎ እያየ ነው።
ወይኔ ቴዲ ጉድ ፈላ። ኤልሳም ሳታፈቅርም በህይወት ደስተኛ ሳትሆን ልትሞት ነው ማለት ነው። ቴዲ በጣም ነው የምናፍቅህ።
ልቀቂኝ! ይኸውልሽ ውዲቱ፣ ለእኔ አታስቡ። እኔ እንደ ድመት የእግሬንም ሆነ የእጄን ጥፍር ተጠቅሜ ነፍሴን አድናለሁ። እናንተ ብቻ አሁን ማንም ቢጠይቃችሁ እኔ እዚህ የለሁም። እሺ የለሁም። ውዲቱ ምን አልኩ? ምን አልኩ? አሁን
ለእኛ አለ፣ ለሰውየው ግን የለህም።
ለእናንተም ቢሆን አሁን የለሁም። እሺ የለሁም። ለማንም የለሁም። እሺ ለማንም የለሁም።
መጣ መጣ፣ ተደበቅ ተደበቅ ቴዲ ተደበቅ።
ያሸልምጥ ወዴት ነው የገባው?
ማንን ነው የፈለግከው? እንደምታየው ማጀቱ በደንበኞች ተሞልቷል። የፈለግከውን ሰው ዞር ዞር ብለህ ተመልከት።
ማን ነበር ስሙን ያሉኝ? ቴዲ፣ ቴዲ የሚባለው ሰላይ።
ቴዲ የሚባል customer ታውቃላችሁ እንዴ?
ቴዲ አለ?
እንዴት ነቂ!
እኔ አላቅም። ቴዳ የሚባል ሰው ታውቂያለሽ? ኤርሚ? እኔ አላቅም።
አይ አናቅም።
ትሰሙኛላችሁ? እዚህ ማጀት እንደገባ መረጃው አለኝ። ታወጡታላችሁ። አይ ካላችሁ ፖሊስ አስመጥቼ ይህን ቤት በደንብ አድርጌ አስበጥረዋለሁ። ከዛም ካለፋችሁ ደግሞ ቤቱን ለማሳሸግ እገደዳለሁ። አሁን ሴት እንዳለ አትናገሩ።
ወንድሜ።
ዶክተር ብርሃኑ ስምኛለሽ። ስሜን ያገኘሁት ከቀበሌ ጥሩምባ ነፊነት ተነስቼ በጽናት ተምሬ እንጂ ከየትም ለቃቅሜ አይደለም። ካልተዋወቅን አዲሱ የቀበሌ ሹመኛ ሊቀመንበር ነኝ።
እሺ ሊቀመንበር፣ ምን እንርዳዎት?
ዶክተር ብለሽ ጥሪ።
ይቅርታ አድርጉልኝና ጓድ ሊቀመንበር፣ ዶክተር የክብር ነው የትምህርት ነው?
በጣም ጥሩ ጥያቄ ነው። ዶክተርነቴን በሙያዬ ተግቼ የማገለግለው ህዝብ ነው በእውቅና መልክ የሰጠኝ።
አይ የኛ ሀገር ሰው ሰውን ያለማድረጉ ስም ይሽራል፣ ስም ያጸድቃል አይደል?
አሁን ጓድ ሊቀመንበር ምናምን እያላችሁ አታደናግሩኝ። ልጁን የት ነው የቀበራችሁት?
እንዴ ቴዲ፣ አንድ ሰው ለማትረፍ ተብሎማ ይሄ ሁሉ ሰው ማለቅ የለበትም። በቃ እጅ ስጥ።
ኧረ እባክሽ ዝም በይ አንቺ ወናፍ ደፋር።
ይሄ ግን ከአንድ ዶክተር አይጠበቅም።
ምን ማለት ነው?
ሰውን በጉልበት በማስፈራራት ሰላሙን ልትነጥቀው አይገባም። ደግሞ ቢኖር ታየው ነበር። የደንበኞቹን ሰላም አትንጠቅ።
እንደዛ ነው። ጥሩ። ለዛው ስላታ ቤት አለኝ ብለህ እንዳትመጣ። የቤት ቁጥር 333 ህዝባር 1 እንደሆነ አውቃለሁ። እጅ ላይ የሚገኘውን ፎቶ በ30 ደቂቃ ውስጥ የቅድሙ ቦታ አምጥተህ ካልሰጠኸኝ ዶክተርነቴን ይንሳኝ፣ ቤትህን ለልማት ነው የማውለው ብሎሃል ብላችሁ ንገሩት። ወይኔ!
ማን ነው የነገረው?
አውለው ደግሞ ለኪራይ ቤት ጎዳና እወጣለሁ።
ይሄ የእሱ ጥፋት ነው።
ሲጀመር እሱ ለገንዘብ ብሎ እንደዚህ አይነት ስራ እንዴት ይሰራል?
ሰውየው እኮ ደንፍቶበት ነው የሄደው። ይገለዋል።
ቢደነፋስ?
ለእኔ የሆነ እንጂ ጦሱ።
የአይኔ ረሃብ ይሞትብኛል ብለሽ ተጨነቅሽ አይደል? አይዞሽ ተርፌያለሁ፣ አለሁልሽ። እሺ።
አንተ ግን መቼ ነው ከማጀቴ ራስ የምትወርደው?
የልጆቹን እንጀራ መዝጋት ነው እንዲህ ዓላማ?
እውነቴን ነው ቴዲ፣ ዓላማ ይሄ ነው።
የአይኔ ረሃብ አትስሚያቸው። ይሄ የጤላት ወሬ ነው። እሺ አትስሚያቸው። እኔ እኮ
እሺ፣ አሁን ቶሎ ብለህ ፎቶውን መልስለት።
ምን ሆናችሁ ነው?
እኔ ከሄድኩኝ ይገለኛል። ሌላ ሰው ቢሄድ ይሻላል።
እውነቱን ነው። ቴዲ ከሄደ የከፋ ነገር ነው የሚፈጠረው። ሌላ ሰው ቢሄድ ይሻላል።
ያው እኔ እንዳልሄድ የተፈጠረውን ነገር አይታችኋል።
እኔም ማጀት ውስጥ በቂ አስተናጋጅ ስለሌለ እዚህ መሆኔ ግድ ነው።
ግርማ
Hello hello hello፣ አይሰማም አይሰማም፣ እኔም አይሰማኝም።
እኔ እሄዳለሁ። ምንድን ነው?
አሪፍ ደስትሽ። እንደሱ ካርክ እኮ ከጉድ ነው የምታወጣኝ። ወረታውንም እከፍላለሁ። ምን መሰለህ፣ በሁለተኛ ቅያስ ባለው መታጠፊያ ላይ አንድ የቆመ መኪና ታገኛለህ። እዛ ትሄድና መኪና ውስጥ ያለው ሰውዬ እያየህ ከዚህ ካሜራ ላይ እሱ ያለበትን ፎቶዎች ቀስ እያልክ አንድ በአንድ ታጠፋልኛለህ።
ለዚህ ነው ይህን ሁሉ ድራማ የምትሰሩት? አምጣ ካሜራው። የዚህ ማጀት ሰው ያለ ደስታው ምንም ተስፋ እንደሌለው ድሮ ማወቅ ነበር።
አንበሳ ደስትሽ፣ ድሮም የዚህ ማጀት ኩራት እንደሆንክ አውቃለሁ። እስቲ ሞራል ስጡ። በሰላም ተመለስ ደስትሽ።
በድል ተመለስ።
ለቁርስ የታዘዘ ለራት ነው የሚደርሰው ጌታው።
በጣም ይቅርታ ኤልሳ፣ መንገድ ዝግ ነበር በጣም። አትክልትም ወደ ከተማ በጊዜ አልገባም። እንዴ አትክልት ከየት አምጥተሽ ነው?
አንተ ስትቆይብን እኮ እዚሁ አካባቢ ፈልገን ገዛን። መልሻውን ወደ ውስጥ አስገባው። ኤልሳን ለመሸወድ መሞከር ምን አይነት ጦስ ውስጥ እንደሚከቱ አልገባውም።
አሁን ወደ እርምት እርምጃ።
እናንተ ያ ጉበት በጣም ቆየ እኮ። ምን በላው ይባላል? ይሄኔ ሰውየውን የሆነ ነገር ብሎት እየደበደበ ይሆናል።
አጣሞ ላከልን።
እንዴ ደስታ፣ ካሜራዬስ?
ዶክተር ሊቀመንበር ወሰዱ።
እሺ አሁን እንዴት ነው አንገትህን የምናስተካክለው?
በዚህ በኩል ተመሳሳይ ቡጢ ካገኘ ይመለሳል። ማን ወንድ የሆነ ነው ከዶክተር ሊቀመንበር ጋር የሚስተካከል ቡጢ መሰንዘር የሚችለው የሚለው ነው ጥያቄ።
ካሜራዬን አስበልተህ እኔ ሰነዝርልሃለሁ። ደስትዬ ና ና ና። ካሜራዬስ ካሜራዬስ?
ማንም የለም። ዛሬ ገና ኤልሳ መልካም ነገር ሰራሽ። ሙች።
ደስትሽ ደስታ ደስትሽ
ደስታ ካሜራዬ።
ደስትሽ።
ሰላም እንዴት አላችሁ? የቀን ከሌት መዝናኛ ተከታታዮች፣ በሌላ የዩቲዩብ ቻናላችን ላይ ሲተላለፍ የቆየው እቴጌ ሲትኮምን በብዙዎቻችሁ ጥያቄ መሰረት ያለ laugh track ድጋሚ ይዘንላችሁ ቀርበናል። እቴጌ ሲትኮም ምዕራፍ 2 እና ሌሎች የምንሰራቸውን አዲስ የመዝናኛ ፕሮግራሞች ለመደገፍ super chat እንዲሁም super sticker ን በመግዛት የተሻለ ስራ እንድናቀርብሎ ድጋፎን ማሳየት ይችላሉ። የቀን ከሌት መዝናኛ ቤተሰብ በመሆኑ እጅግ አድርገን እናመሰግናለን። ሀሳብና አስተያየታችሁ አይለየን። መልካም የመዝናኛ ጊዜ።